በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክሳውያን በሙሉ በወደደንና ባፈቀረን ፍቅሩንም እስከ ሞት ድረስ በገለጸልን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን አላችሁ? አሜን። የአምላካችን የቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። እንኳን ለጌታችን እና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። የተወደዳችሁ የክርስቶስ ቤተሰቦች እንግዲህ በዚህ በመቅደስ YouTube channel ዛሬ መጥቻለሁ፣ ተገኝቻለሁ። የመቅደስ YouTube channel ን subscribe እንድታደርጉ እንዲሁም ደግሞ comment፣ share እያደረጋችሁ እህታችንን እንድትደግፏትና እንድታበረታቷት የሚል መልእክት ነው። እህት ወንድሞቼ ሁላችሁም በያላችሁበት እንግዲህ ከመልካም ነገር ጋር መተባበር መልካም ነውና መልካምነት ደግሞ ለራስ ነው ተመልሶ ይከፍላልና ዛሬ በዚህ በመቅደስ YouTube channel መጥቻለሁ። ዋናው ዓላማው የመቅደስ የእህታችን መቅደስ YouTube channel ን subscribe እንድታደርጉ እንዲሁም ደግሞ ከእህታችን ከመቅደስ ብዙ የምትማሩት ነገርም ትምህርትም ሊኖር ይችላል። እሱንም ትምህርት በዛው እንድትከታተሉ እንድትማማሩ ወይም ደግሞ አብራችሁ እንድታድጉ ከፍ እንድትሉ የሚል መልእክት ለማስተላለፍ ነው የመጣሁት። እንግዲህ ዛሬ በዚህ በ YouTube በመቅደስ YouTube channel ስገኝ የመጀመሪያ ምንም በስሟ በመቅደስ YouTube channel ቢሆን ሌሎችም ብዙ መቅደሶች አሉ። ልክ እንደ መቅደስ ያሉ እህቶቻችን አሉ። አብረው እንደናንተ ወይም እንደ ማንኛውም ሰው ሰርተው ለመለወጥ ወይም ደግሞ ሰርተው ያልፍልናል በማለት ከሀገር ርቀው ሄደው በባዕድ ሀገር በስደት ሀገር ሆኖ ግን አምላካቸው እግዚአብሔርን ሁል ጊዜ እያስታወሱ ሁል ጊዜ ከእግዚአብሔር ጋር ሆነው ቃለ እግዚአብሔርን እየተማሩ በጎ ነገሮችን እየተማሩም ወደ ተግባር እየተለወጡ ያሉ ብዙ እህቶች አሉ። ዛሬ በዚህ በመቅደስ YouTube channel ለመጀመሪያ ጊዜ መጥቻለሁ። በሚቀጥለው ደግሞ እህታችን አለች። በእውነት ከሷ ብዙ ልንማርባት የምንችል አንድ እህታችንም አለች። እሷ ደግሞ ያለ ጥረት ስኬት የለም የ YouTube channel፣ እሱንም subscribe ታደርጋላችሁ። ሌሎችም ብዙዎች አሉ። በጣም እጅግ ብዙ ብቆጥራቸው የማልጨርሳቸው ብዙዎች አሉ። በዛ እየገባችሁ እንድታበረታቱ ነው። ሌላው ዛሬ እንግዲህ ይህ የመቅደስ YouTube channel የመጀመሪያ ጊዜ እኔ የመጣሁበት ቢሆንም እህቴ መቅደስም ደግሞ በ YouTube ላይ ተገኝተህ እባክህን ትንሽ ቃለ እግዚአብሔርም እንዲሁም ደግሞ ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነገረ ልደቱ እንዴት ነው፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በልደቱ እኛ የአዳም ልጆች ያገኘነው ዋጋ ምንድን ነው የሚለውን ነገር ለወገኖቼ ወይም ደግሞ በ YouTube channel ላይ ለሚከታተሉኝ ሁሉ ለወዳጆቼ የምትሰጥልኝ ካለህ የሚል ነው። ግን እኔ ተማሪ ነኝ፣ መምህርም አይደለሁም። የሚያስተምረን መምህር እግዚአብሔር አምላክ ብቻ ነው። ቢሆንም ግን በልደቱ ምን አገኘን፣ በጥምቀቱስ ምን አገኘን፣ በስቅለቱስ በሞቱስ ምን አገኘን የሚለውን ሁላችንም ያለ መምህር ወይም ደግሞ ያለ አስተማሪ እንዲሁ ዝም ብለን ሁላችንም የምናውቀው ነገር ስለሆነ ማለት ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ያልከፈለው የለም። የሰው ልጆችም ሊያድን ሲመጣ በትህትና ትህትናንም ደግሞ ገንዘቡ አድርጎ በትህትና እስከ ሞት ድረስ የደረሰ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ከሰማያት ከነበረው ዙፋኑ መጥቶ በነቢያት ትንቢት የተነገረውን ቃል ይፈጽም ዘንድ እነሆ ነቢያት ውረድ ተወለድ እያሉ ጾመው ነበር። ይህንን ጾሙም ጾመ ነቢያት በመባል ይታወቃል። ውረድ ተወለድ የተባለው ሁሉ ተፈጽሟል። እነሱ ጾሙን ጾመውታል። በሱ ጾም ግን እነሱ የጌታን መወለድ አላዩም፣ መውረዱንም አላዩም። ግን ለሐዋርያት አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ እናንተ ልታዩት እናንተ ያያችሁትን ብዙ ነቢያቶች ሊያዩ ወደዱ፣ እናንተ የሰማችሁትን ብዙ ነቢያቶች ሊሰሙ ወደዱ፣ ብዙ ነቢያቶችም ተመኙ፣ ግን አላዩም አላገኙም። እናንተ ግን ያዩ ዓይኖቻችሁ ብፁዓን ናቸው፣ የሰሙም ጆሮአችሁ ብፁዓን ናችሁ፣ በእጃችሁም ዳሳችኋል፣ ሁሉንም አግኝታችኋል ብሎ ሐዋርያቶቹን አክብሯቸዋል ማለት ነው። እንግዲህ የሐዋርያትን መመረጥ ምን ያክል እግዚአብሔር አምላክም እንዳጸናላቸው ይነገራል። ስለዚህ እንግዲህ ነቢያት ውረድ ተወለድ ብለው በዚህ በልደቱ ይህንን ጾም 40 ቀን ጾመዋል። 40 ቀን ጾመው ግን የጌታችንን የመድኃኒታችንን የኢየሱስ ክርስቶስን መወለድ አላዩም። ግን በትንቢት መነጽር ግን እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ቅድስት ድንግል ማርያም ግን አምላክን እንደምትወልድ ቀድሞ በትንቢት ተናግረዋል። እነ ቅዱስ ዳዊት ከ900 ዓመት አስቀድመው ገና ቅድመ ልደተ ክርስቶስ ወደ ኋላ 900 ዓመት አስቀድመው እና እንግዲህ ተናግረዋል። እነ ነብዩ ኤልያስም በዚህ ተናግረዋል። እነ ነብዩ ኢሳይያስም በምዕራፍ 7 ቁጥር 14 ላይ፣ እነ ቅዱስ ዳዊት በምዕራፍ 86 ቁጥር 5 ላይ ብዙዎች ብዙዎች ተናግረዋል። እንግዲህ ናሁ ድንግል ትጸንሲ ወትወልዲ ወልደ ወትሰምዮ ስሙ ኢየሱስ እያለ እነ ኤልያስም ተናግረዋል። ይቅርታ፣ እነ ኢሳይያስ ተናግረዋል። እነ ቅዱስ ዳዊትም ደግሞ እንዲሁ መዝሙረ ዳዊት ምዕራፍ 86 ቁጥር 5 ላይ አዎ እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ፣ እነሆ ጽዮን እያለ ቅድስት ድንግል ማርያምንም ጠርቷታል። እና ይሄ ነው እንግዲህ በዚህ የተነገረው ትንቢት ሁሉ ፍጻሜ አግኝቷል ማለት ነው። ሐዋርያት ይህንን የጌታችንን የመድኃኒታችን የኢየሱስ ክርስቶስን ትውልድ መወለድ አይተዋል። አይተውም እንግዲህ ከእርሱ ከእግሩ ስር ሆነው በስጋ ኢየሱስ ክርስቶስ በስጋ ተገልጾ ከድንግል ማርያም ተወልዶ ከእርሱ ከእግሩ ስር ሆነው በዋለበት እየዋሉ ባደረበት እያደሩ ሐዋርያት ተምረዋል። ምንም እንኳን በመጨረሻው ጊዜ እስከ ሞት ድረስ እስከ መስቀል ድረስ ከቅዱስ ዮሐንስ ወልደ ነጎድጓድ በቀር ባይከተሉትም ቅዱስ ዮሐንስ ወልደ ነጎድጓድ ብቻ ነው እስከ ሞት ድረስ የተከተለው። ለዚህ ነው በወንጌል ለሚወደው ደቀ መዝሙሩ እናቱን እነኋት እናትህ ብሎ ሰጠው ይላል። ለሚወደው የተባለው ቅዱስ ዮሐንስን ነው። ቅዱስ ዮሐንስ ወንጌላዊውን ማለት ነው። ለምን ቅዱስ ዮሐንስን ወንጌላዊውን ለሚወደው አለው? ሌሎቹን አይወዳቸውም ማለት አይደለም። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች ለሚወደው ደቀ መዝሙሩ ለቅዱስ ዮሐንስ እነኋት እናትህ ብሎ ሰጠው ሲባል ሐዋርያቶቹን ሁሉ ጠልቷቸው አይደለም፣ ወይም ነቢያቶችን ጠልቷቸው አይደለም። ለምን ቅዱስ ዮሐንስ ለሚወደው ብሎ በመጽሐፍ ቅዱስ ስሙ የተጻፈው እስከ ሞት ድረስ አብሮ ከእናቱ ጋር ሆኖ በእግረ መስቀል ስር ሆኖ ሲያለቅስ የነበረ የጌታችን የመድኃኒታችን የኢየሱስ ክርስቶስን ከሊጦስጥራ አደባባይ እስከ ቀራንዮ አደባባይ ድረስ የአምላካችንን መወገር፣ መደፋት፣ መነሳት፣ መውደቅ እያየ ለ70 ዘመን ሁሉ ፊቱ አዝኖ የኖረ ድንቅ ሐዋርያ ስለነበረ ነው። እንግዲህ 70 ዘመን ሙሉ እንግዲህ እግዚአብሔር አምላካችን በፍጥሞ ደሴት የራእዩን መጽሐፍ አስጽፎ እስኪጨርስ ድረስ በሕይወት በምድር ላይ ከተቀመጠ በኋላ ቅዱስ ዮሐንስ ወልደ ነጎድጓድ ወይም ወንጌላዊው ቅዱስ ዮሐንስ ማለት ነው ሞት አልቀመሰም፣ አልሞተም። ታሞ ወይም ደግሞ አርጅቶ እንደሌላዎቹ አልሞተም። እንደዛ አልሆነም። አንገቱ በሰይፍ እንደነ ቅዱስ ጳውሎስ እንደነ ቅዱስ ጴጥሮስ ተዘግዝቀው ተሰቅለው እንደነዛ እንደነ ቅዱስ ጊዮርጊስ እንደነ ቅዱስ እስጢፋኖስ በድንጋይ ተወግሮ አልሞተም። ወንጌላዊው ቅዱስ ዮሐንስ እንዲሁ ነው የተሰወረው። እንደነ ኤልያስ ነው የተሰወረው። በብሔረ ብፁዓን ነው የተቀመጠው እንግዲህ እሱ። ስለዚህ ልክ እንደዚህ ያለውን ይህንን ደቀ መዝሙሩን ለሚወደው ደቀ መዝሙሩ እነኋት እናትህ ብሎ ሰጠው ይላል። ስለዚህ በዚህ ልደት ነው ይህ ሁሉ የተደረገው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት ብዙ የተዘጉ በሮች ተከፍተዋል። ብዙ የታሰሩ ሰንሰለቶች ሁሉ ተበጥሰዋል። የአዳም ልጆች በሙሉ ለ5500 ዘመን የሞት ፍርድ ተፈርዶብን ሳለ 5500 ዘመን የተፈረደብን የሞት ፍርድ በቤተልሔም በግርግም ተወልዶ በእናታችን በቅድስት ድንግል ማርያም በአጭር ቁመት በጠባብ ደረት ተወስኖ ጌታችን መድኃኒታችን ኢየሱስ ክርስቶስ የእኛን ስጋ ባህሪው አድርጎ ግን የሰው ልጆች በሙሉ የሚሰሩትን ስራ ሰርቶ ከኃጢአት በቀር ሁሉ እንደ ሰው ሆኖ ኃጢአት የባህሪው ስላልሆነ ኃጢአት ባህሪው ስላልሆነ ባህሪውን ኃጢአት ስለማይስማማው ያለ በደል ያለ ኃጢአት እንዲሁ ንጹህ ሆነ። አባ ጊዮርጊስ ዘጋስጫ በረከታቸው ይደርብንና እንዲህ ብሎ ይናገረዋል። በዚህ በመጽሐፈ ምስጢር ላይ በጻፉት መጽሐፍታቸው ላይ ምን ይላል? ጡትን በመጥባት ሕፃናትን አልበለጣቸውም፣ በድንግልና በመጸነስና በድንግልና በመወለድ ግን ሕፃናትን በልጧቸዋል ይላል። ሌላው በእጁና በእግር ቆሞ እስከ መሄድ ድረስ በእጅና በእግር በመዳህ በሜዳ ላይ በእጅና በእግሩ በመዳህ ሕፃናትን አልበለጣቸውም። ግን ደመናን አውርዶ በደመና ላይ በደመና መንኮራኩር ሰማያትን እየሰነጠቀ ጉምን እየበተነ በደመና መንኮራኩር ላይ ወደ ሰማይ በማድረግ ሕፃናትን በልጧቸዋል ይላል። የሚገርመው ነገር እንግዲህ ምግብ በመብላት እንዲሁም ደግሞ ጭቃ እያቦኩ እቃቃ በመጫወት ሕፃናትን አልበለጣቸውም። ጭቃ አብክቶ ከጭቃ ውስጥ ግን ነፍሳትን በመፍጠር ሕፃናትን በልጧቸዋል ይላል ይህ ቅዱስ አባት በረከቱ ይደርብንና። ስለዚህ እንግዲህ አምላካችን ኢየሱስ ክርስቶስ መድኃኒታችን በዚህ ልደቱ ብዙ ነገሮችን አድርጎልናል። እንግዲህ አዳም የ30 ዓመት ጎልማሳ ሆኖ ተወልዶ ተፈጥሮ ሳለ ይቅርታ፣ አዳም የ30 ዓመት ጎልማሳ ሆኖ ነው የተፈጠረው። አዳም ከእናት ከአባት የተወለደ አይደለም።
አዳም ከእናት ከአባት አልተወለደም፣ እናቱም አርግዛው አልተወለደም። አዳም የ30 ዓመት ጎልማሳ ሆኖ ከህቱም ድንግል ምድር ላይ በማዕከለ ምድር በኢየሩሳሌም በቀራንዮ ኮረብታ ባለች ቦታ ላይ አርብ ከረፋድ 5 ሰዓት ላይ አዳምን አበጃጅቶ በገቢር ፈጥሮታል። አምላካችን መድኃኒታችን ኢየሱስ ክርስቶስ የ30 ዓመት ጎልማሳ አድርጎ ከፈጠረው በኋላ በፈጠረው በ40ኛ ቀኑ ወደ ገነት አገባው። በገነትም እንዲሁ 7 ዓመት ከ3 ወር ከ17 ቀን ከ3 ሰዓት ላይ ገነትን ተቀምጦባት ነበር አዳም። ለዚህ ነው ወንዶች በ40 ቀን የሚጠመቁት ማለት ነው። አዳም በተፈጠረ በ40ኛ ቀኑ ገነት ስለገባ እንዲሁም ወንድ ልጅ በተወለደ በ40ኛ ቀኑ ገነት የሚያገኝበትን ጥምቀተ ክርስቶስን ያገኛል ማለት ነው። ሴቶችም እንዲሁ ሔዋን ለአዳም ረዳቱ ትሆነው ዘንድ ተብላ የተፈጠረችለት ሔዋንም በተፈጠረች ከአዳም ጎን ነው። እንግዲህ ከአዳም ከአንዲት አጥንት ነው የተፈጠረችው እናታችን ሔዋን። አንዳንድ አስተማሪ ወይም ደግሞ አንዳንድ መጽሐፍትን ጠንቅቀው ወይም በደንብ መጽሐፍትን ያላዩ ወይም በደንብ ትርጓሜ ያልገባቸው ሔዋን የተፈጠረችው ከአዳም ግራ ጎን ነው ይላሉ። ግን በመጽሐፍ ቅዱስ ግን ከግራ ጎን የተፈጠረ ፍጥረት የለም። ከአዳም ግራ ጎኑ ጋር ወጣች አይባልም። ጎን ብሎ የሚጽፋቸው ወይም ጸሐፊያኖች ጎን የሚሉት የአጽምን መነሳት እንጂ ከቀኝ ጎን ከግራ ጎን የሚል መጽሐፍት አስተምህሮም የለም። ጎን ያለው ግን የአካል ክፋይነትን ሲገልጽ ነው። ስለዚህ ሔዋንም ከአዳም ከአንዲት አጥንት በመንሳት ሔዋንን ረዳት አድርጎ ፈጥሮለት በፈጠራት በ80 ቀኗ እንደ አዳም ወደ ገነት አስገባት ማለት ነው። ከአዳም ጋር ገነት ሊኖሩ ማለት ነው። በተፈጠረች በ80 ቀኗ። ለዚህ ነው ሴቶች በተወለዱ በ80 ቀናቸው የሚጠመቁት ገነት በ80 ቀናቸው የሚጠመቁት ጥምቀት የገነት ምሳሌ ስለሆነች ማለት ነው። ሔዋን እናታቸው በ80 ቀኗ በተፈጠረች በ80 ቀኗ ገነትን ከአዳም ጋር እንደገባች እነሆ ሴቶችም ሲወለዱ ደግሞ በተወለዱ በ80 ቀናቸው ወደ ጥምቀተ ባህር ወይም ደግሞ ጥምቀተ ክርስትና ተሰጥቷቸው የሥላሴ ልጅነት ይዘው ገነት መንግስተ ሰማያት የሚገቡበትን ያንን ደብዳቤ በእጃቸው ይይዛሉ ማለት ነው። ስለዚህ ለዚህ ነው እንግዲህ እግዚአብሔር አምላካችን ወልድ ኢየሱስ ክርስቶስ ከሶስቱ አካል አንዱ አካል ከሶስቱ ቅዱስ አንዱ ቅዱስ ወልድ እንግዲህ ያለመለየት፣ ያለመቀላቀል፣ ያለመለያየት በተዋህዶ አንድ ሆኖ በስም በአካል በግብር ሶስት ቢሆንም ሥላሴ በአንድነት ከሶስት አካል አንድ አካል ወልድ ኢየሱስ ክርስቶስ ወደ ምድር መጥቶ በእኛ ዘንድ ወይም ደግሞ ዘመዳችን በሆነች ባህሪያችን ከባህሪዋ እንዲሁ ሁለ ነገሯ ከእኛ ጋር የሆነች ከአዳምና ሔዋን ዘር የሆነች ንጽሕት ዘር ተብላ ነብዩ ኢሳይያስ እንደተናገረ በምዕራፍ 1 ቁጥር 9 ላይ አዎ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኑሮ እንደ ሰዶም በሆን ገሞራንም በመሰልን ብሎ የተናገረላት እናታችን ቅድስት ድንግል ማርያም ንጽሕት ዘር የተባለችው እናታችን ቅድስት ድንግል ማርያም ነች። ሌላው ከአዳም ጀምሮ እስከ ድንግል ማርያም መወለድ ድረስ ሁሉም የሚወለዱት በሙሉ የአዳምና የሔዋን ርግማን እያገኛቸው በአዳምና በሔዋን በሽታ እየታመሙ ይመጡ የነበሩ ነበሩ። እነዛ ሁሉ ግን ገነትን ሊገቡ አልቻሉም ነበረ። ግን ገነትን የምታስገባ ድንግል ማርያም ነች። ግን እቺ ዘር የተባለች እናታችን ቅድስት ድንግል ማርያም ንጽሕት ዘር ከሷ ሰው ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ በንጽህናዋ በቅድስናዋ እነሆ በአምላክ ሕሊና ታስባ ትኖር የነበረች እናት እውነት እንደታሰበችም አምላክን መድኃኒታችንን ኢየሱስ ክርስቶስን ወለደችልን። በልደቱ ሐዲስ ፍጥረት ሆነን። ያ የ30 ዓመት ጎልማሳ ሆኖ የተወለደ አዳም አትብላ የተባለውን በልቶ አታድርግ የተባለውን አድርጎ ገነትን ወጥቶ ከገነት ርቆ ይኖር የነበረው አዳም፣ ተሰዶ ይኖር የነበረው አዳም ዳግም ልደት በጌታችን ልደት ታደሰለት። ዳግም ልደት በጌታችን ጥምቀት ታደሰለት ማለት ነው። በልደቱ በጥምቀቱ አዲስ ፍጥረት ሆነ። ፍጥረት ሁሉ በድንግል ማርያም አዲስ ይሆናሉ ተብሎ እንደተነገረ፣ ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በልደቱ ብዙ ነገሮችን ሰርቶልናልና የተወደዳችሁ የከበራችሁ የዚህ የመቅደስ YouTube channel ተከታታዮች ሁላችሁም እንግዲህ ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ሰሞኑን የሚሰበከው ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነገረ ልደት ነው እና እስከ ጥምቀቱ ድረስ ስለ ነገረ ልደቱ እንማማራለን። ሊቃውንቶችም ያስተምራሉ። ምንም እንኳን አሁን ግዝረት የሚባል አለ። ከልደቱ በስምንተኛ ቀን ግዝረት የሚባል አለ። እሱም እንግዲህ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የሚሰጥ ትምህርት ነው። አሁንም ስለ ጥምቀቱ እንደዛም እያለ ይቀጥላልና እንግዲህ የተወደዳችሁ እግዚአብሔር ልጆች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ለኛ ምን አስተማረን፣ እኛስ ከሱ ምን እናውቃለን፣ ምን አየን የሚለውን ስንመለከት አንደኛ ከአምላካችን ከኢየሱስ ክርስቶስ ያገኘነው ያየነው ትህትናን ነው። እርሱ በሰገነት መወለድ ሲገባው፣ እሱ በሞቀ ቤት መወለድ ሲገባው፣ ግን የተወለደው በከብቶች ማደሪያ በግርግም በበረት ነው። በከብቶችና በአህያዎች ማደሪያ በግርግም ነው የተወለደው ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ እሱን ትህትናውን በዚህ ማየት እንችላለን። እሱ በትህትና በግርግም መወለዱን የኛ ትህትናውን ሲያስተምር ነው እንጂ እሱ በሞቀ ቤት ወይም ደግሞ በተንጣለለ ስፍራ መወለድ አቅቶት አልነበረም። ግን መድኃኒታችን ኢየሱስ ክርስቶስ እኛን የሰዎችን ልጆች ሊያከብር በትህትና ሲመጣ ይህንን ትህትናውን ገልጾልናል ማለት ነው። ስለዚህ የተወደዳችሁ የክርስቶስ ቤተሰቦች ሁላችንም ትህትናን፣ ፍቅርን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ልንማር ይገባናል ማለት ነው። ፍቅር ለሁሉም ፍቅር ይበልጣል። ቅዱስ ጳውሎስ ሐዋርያው ቅዱስ ጳውሎስ እንደተናገረው የመንፈስ ፍሬ ብሎ ከሚጠራቸው መካከል ዘጠኙን የመንፈስ ፍሬዎች ጠራና ከዘጠኙ የመንፈስ ፍሬዎች መካከል ሶስቱን አወጣና እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ሶስቱ ይኖራሉ አለ። ግን ከነዚህ የሚበልጠው ደግሞ አለ ፍቅር ነው አለ። ፍቅር የሁሉንም የሚጠቀልል ስለሆነ ማለት ነው። ፍቅር ኢየሱስ ክርስቶስ ነው። ፍቅር ክርስቶስ ነው። ፍቅር እግዚአብሔር ነው። ስለዚህ ፍቅር በሁሉም የሚወደድ ነው ማለት ነው። አንተ ፍቅር ነህ ስንል ኢየሱስ ክርስቶስን የምትወደድም የምትወድም ነህ ስንል ነው። ዝም ብለን አይደለምና ሁላችንም ፍቅር ይኑረን፣ ሁላችንም አንድነት ይኑረን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የዚህን ትምህርት ተከታታዮች ወይም ደግሞ ይህን ቻናል ተከታታዮች በሙሉ በያላችሁበት ላልደረሰው share እያደረጋችሁ እህታችንን መቅደስን አይዞሽ በርቺ እንድትሏት፣ ዛሬ በዚህ በትንሹ እንዳየናት ነገ በትልቅ እንድናያት የኔም ምኞቴ ነው። እህቴን መቅደስን እኔ በደንብ ነው የማውቃት። በብዙ የበረከት ስራዎች ላይም ትሳተፋለች፣ ቤተክርስቲያኖችን ትረዳለች፣ ገዳማትን ትረዳለች። ሌሎችም እህቶች እና ስርጉተ ስላሴ እንዲሁም ደግሞ ያለ ጥረት ስኬት የለም የሚለው የዩቲዩብ ቻናል ባለቤት ማለት ነው። ስለዚህ ሁላችሁም በዚህ እየመጣችሁ ይህንን channel subscribe እንድታደርጉ፣ ሌላው በሚቀጥለው ስንገናኝ ከብዙ እህቶች ወንድሞች ጋርም እንዲሁ እመጣለሁ። እኔንም እንዲሁ ማስታወቂያ ወይም ደግሞ በቤታችን ብቅ ብለህ አንተም እስኪ ብቅ በልልን የምትሉኝ ካላችሁ ሁላችሁም አለሁ እመጣለሁ። በእህቴ በመቅደስ ወይም ደግሞ በስርጉተ ስላሴ በኩል ታገኙኛላችሁ ማለት ነው። እግዚአብሔር ከሁላችን ጋር ይሁን። እህቴ መቅደስንም ላመሰግን እፈልጋለሁ። እንደው እኔን ታናሽ ብላቴና ወንድምሽን ወይም እኔን እንደ ታናሽነቴ ሳታይኝ አክብረሽኝ ብቅ በል በቤቴ ግባ ብለሽ ስለጋበዝሽኝ ከልብ ልባዊ የሆነ ምስጋናዬን አመሰግናለሁ። ትህትና ከራሳችን ይጀምራል። የሰው ልጅ በትህትና፣ የሰው ልጅ ደግሞ በፍቅር ሲታነጽ ሁሉም የእግዚአብሔር ፍቅር እየቀረበው የእግዚአብሔር ጸጋ እያደረበት ይመጣልና በፍቅር እኔም ከፍ ባለ ምስጋና ከልብ አመሰግናለሁ። በዚሁም የተወደዳችሁ የተከበራችሁ ሁላችሁም ተከታታዮች የ social media ተጠቃሚዎች በሙሉ የኔም የራሴ በዚህ መጥቼ የምናገር ወይም ደግሞ በዚህ መጥቼ መልእክት የማስተላልፍ ወንድማችሁ ዲያቆን ዳንኤል ወይም ዳንኤል ዘኪሩቤል የሚለውን የዩቲዩብ ቻናሌን subscribe እያደረጋችሁ አዳዲስ ያሬዳዊ ዝማሬዎች እንዲሁም ስብከቶች እንዲሁም ደግሞ ታሪካዊ ገዳማቶችን ወይም ታሪካዊ ነገሮችን የምታዩበት የቤተ ክርስቲያንና የቤተ ክርስቲያን ትምህርቶች ብቻ የሚለቀቅበት ቻናሌን ሲፈልግ የፖለቲካው ሲፈልግ ደግሞ ውጋው እንደዚህ ፍለጠው ቆረጠው የሚባል ነገር የማይለቀቅበት ቻናል አለኝ። መነጋገር ያለብን ከእግዚአብሔርና ከእግዚአብሔር ብቻ እንጂ ከዛ ውጭ እንዳይሆን እኔም አደራ እላለሁ፣ እኔም አላደርገውም። ሌላው የተወደዳችሁ የእግዚአብሔር ቤተሰቦች በመላው ዓለም የምትገኙ ሁላችሁም መጽሐፍት የምታገኙ ካላችሁ የቤተ ክርስቲያናችንን ስርዓትን፣ ዶግማዋን፣ ትውፊቷን፣ ቀኖናዋን የጠበቀ መጽሐፍት እየገዛችሁ እንድታነቡ ከመምህራን ባሻገር መጽሐፍቶችን መምህር ናቸውና መምህራኖች የሚያስተምሩን ከመጽሐፍቶች ነው። መጽሐፍቶች ሲያግዟቸው ናቸው እና የሚያስተምሩን መጽሐፍቶች እንድታነቡ እንግዲህ ከዚህ ከኋላ የምትመለከቱት እነዚህ መጽሐፍቶች ናቸው። እነዚህን ሁሉ መጽሐፍቶች ከማንበብ ውጭ ሌላ ነገር ምንም አይሰራልኝም ለኔም ማለት ነው። ስለዚህ ቅዱሳት መጽሐፍቶችን ማንበብ ይጠቅማል ማለት ነው። የቅዱሳንን ገድል ማንበብ ይጠቅማል ማለት ነው። ስለዚህ እንግዲህ እንደነዚህ አይነት ቅዱሳት መጽሐፍቶችን ማንበብ ለወደፊት ላለው ጉዞ ብዙ ሂደት ያለው ነው ማለት ነው። እንግዲህ እነዚህን ምናልባት መጽሐፍት ማንበብ ሙሉ ሰው ያደርጋል ሲባል ሁሉም መጽሐፍ ሙሉ ሰው ሊያደርግ አይችልም። ጎደሎ የሚያደርግ መጽሐፍም አለ። እነሱንም መጽሐፍ ደግሞ አለመቀበል ነው። መልእክቴ ይህን ነው ማለት ነው። የተወደዳችሁ እግዚአብሔር ቤተሰቦች የኔም የዩቲዩብ ቻናል አለኝ፣ ዳንኤል ዘኪሩቤል የሚለው የዩቲዩብ ቻናሌን subscribe እያደረጋችሁ share፣ comment፣ ሀሳብ አስተያየታችሁን እንድትሰጡኝ በዚሁ መጨረሻ እናገራለሁ። ይህ ነው መልእክቴ። ሌላው በሚቀጥለው እግዚአብሔር በፈቀደ ሰዓት በሚቀጥለው ደግሞ በእህቴ ያለ ጥረት ስኬት የለም የዩቲዩብ ቻናል ላይ እመጣለሁ። በዛም እንድንገናኝ እህታችን እኔና በዩቲዩብ ቻናል ላይ የምንገናኝበትን ሰዓት፣ እለት፣ ጊዜ ወስና ትነግራቸዋለች፣ ታሳውቃቸዋለች ማለት ነው። በተለያዩ ሚዲያዎች በቴሌግራም በአንዳንድ ነገሮች ታሳውቃቸዋለች። እመጣለሁ። ለዛሬ ግን የመቅደስ ዩቲዩብ ቻናልን subscribe እና like አድርጉ ብለናል። መልካም የአገልግሎት ጊዜ ይሁንላችሁ። ሰላም ሁኑልኝ። ቸር ሰንብቱልኝ። ድንግል ማርያም ከሁላችን ጋር ትሁን። አምላካችን መድኃኒታችን ኢየሱስ ክርስቶስ በያለንበት ይጠብቀን። የቅዱሳኑ ረድኤት በረከት፣ የቅዱሳኑ ጸሎት፣ የቅዱሳኑ አማላጅነት ለሀገራችን፣ ለሕዝባችን፣ ለቤተ ክርስቲያናችን ፍቅር፣ አንድነትን፣ ሰላምን ይስጠን ያድለን። እግዚአብሔር አምላክ ቸሩ አምላካችን በቤተልሔም በግርግም የተወለደው ኢየሱስ ክርስቶስ ለዳግም ትንሣኤው እንዲሁም ለጥምቀቱ እንዲሁም ደግሞ ዳግምም ቀጣይ ዓመት ልደቱን የምናከብርበትን እድሜ ጤና ከንስሐ ጋር ያድለን። ለብርሃነ ጥምቀቱ በሰላም ያደርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እወዳችኋለሁ። ሰላም ቆዩልኝ።